በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ ስም የተወደዳችሁ ወገኖች ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በ3 ሰዓት የእግዚአብሔርን ቃል ይዤ ወደ እናንተ የምቀርብ ስለሆነ እናንተም ይችን 30 ደቂቃ አብራችሁኝ እንድትሆኑ በጌታ ፍቅር አሳስባችኋለሁ። የሚጠቅማችሁ ነገር ስላለ ነው። የምታተርፉት ነገር አለ። ምድራዊ ሳይሆን ዘለዓለማዊ የሆነውን የእግዚአብሔርን ቃል፣ ጥበብ ያለበትን ማስተዋል የሚሰጠውን የእግዚአብሔርን ቃል ታተርፋላችሁ። እስካሁን እንግዲህ ስንማር የነበረው ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነበረ። ባለፈው ሳምንት እንደነገርኳችሁ ራእይ መጽሐፍ በአጠቃላይ አካፍዬ ጨርሻለሁኝ። እግዚአብሔር ለዚህ ስላደረሰኝ እግዚአብሔርን ከልቤ አመሰግናለሁ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ከጅማሬው እስከ መጨረሻው የተከታተላችሁ ወገኖች ብዙ እንዳተረፋችሁ ተስፋ አደርጋለሁኝ። ምናልባት አልፎ አልፎ ደግሞ ያመለጣችሁ ወገኖች ልትኖሩ ትችላላችሁ። በመካከልም ደግሞ እየተከታተላችሁ ያላችሁ ወገኖች ትኖራላችሁ። በእኔ ግምት ይህ የራእይ መጽሐፍ በአሁኑ ጊዜ እጅግ በጣም አስፈላጊ እንደሆነ አያለሁኝ። ስለዚህ ጠቅለል አድርጌ በክለሳ መልክ ላቀርብላችሁ እፈልጋለሁኝ። እየተከታተላችሁ ያላችሁም ታስታውሳላችሁ፣ የምታገኙት በረከት እጥፍ ይሆናል። በመካከልም ደግሞ የዘለላችሁ ወገኖች፣ ያለፋችሁ ወገኖች ብትኖሩ የትኛውም part እንዳለፋችሁ እንድትገነዘቡና ወደ ራሱ ወደ ራእይ መጽሐፍ ሄዳችሁ ማጥናት እንድትችሉ መመሪያ ይሆናችኋል። ከዚህ ጋር ደግሞ ሁሉንም በዚህ በኤልሻዳይ የቴሌቪዥን ቻናል የምናስተላልፈው ትምህርት በ YouTube እየለቀቅነው ነው። ስለዚህ ፓስተር ሰለሞን ወልደ አምላክ በሚል ገብታችሁ ብታዩ ብዙ ትምህርቶችን ታገኛላችሁ። በዚህም በኤልሻዳይ ቴሌቪዥን የተላለፈውን ሁሉ ታገኛላችሁ። እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። እንግዲህ መጀመሪያ የተመለከትነው የመጨረሻውን ዘመን በሚመለከት ነበረና የመጨረሻውን ዘመን በሚመለከት መመርመር እንዳለብን ዘመኑን የእግዚአብሔር ቃል ያዘናል ወይ፣ መጽሐፍ ቅዱሳዊ ነው ወይ የሚለው በደንብ አድርገን አይተን ነበር። ከዛ በመቀጠል ያየነው ጌታ ዳግም የሚመጣበትን ዘመን በእርግጠኝነት ማወቅ ይቻላል ወይ የሚለውን እንደገና በጣም በስፋት አይተነዋል። ከዛም ጋር በማያያዝ በእርግጥ ጌታ ኢየሱስ ክርስቶስ በዚህ ዘመን እኛ ባለንበት በዚህ ትውልድ ይመጣልን በሚልም ከሱ ጋር አያይዘን ስለ መጨረሻው ዘመን ምልክቶች በዝርዝር ያየናቸው ነገሮች አሉ። ብዙ ክርስቲያኖች እዚህ ጋር የሚዘናጉት አንድ ነጥብ አለ። ያም ጌታ ኢየሱስ ክርስቶስ የሚመጣበትን ማንም አያውቅም የሚል አስተሳሰብ። ነገር ግን ጌታችን ኢየሱስ ክርስቶስ ደጋግሞ ደጋግሞ የተናገረው ሰዓቱንና ቀኑን አታውቁም አለ እንጂ ዘመኑን አታውቁም አላለንም። ዘመኑን ለይተን እንድናውቅ ጌታ ብዙ ምልክቶችን ከሰጠን በኋላ ይህ ሲሆን ስታዩ ቤዛችሁ በደጅ እንደቀረበ አውቃችሁ ስትጸልዩ ትጉና ጸልዩ ብሎ ተናግሯል። ስለዚህ በመጀመሪያ ዘመኑን የመጨረሻ ዘመን መሆኑን ማወቅ ይቻላል። ከዚህ ጋር ደግሞ ያለንበት ዘመን በእርግጥ ጌታ የሚመጣበት የመጨረሻ ዘመን ነው ወይ የሚለውንም ከእሱ ጋር በደንብ አድርገን አይተናል። ከዛ ቀጥለን ስለ ጌታችን ስለ ኢየሱስ ክርስቶስ ምጽአት ስናጠና መከተል ያለብን መመሪያዎች እንዳሉ አስገንዝቤያችሁ ነበረ። ከዛ ውስጥ አንዱ ምልክቶቹ ጌታ የተናገራቸው ምልክቶች በዓለም አቀፍ ሲፈጸሙ ማየት አለብን። ሁሉንም ምልክቶች ማለት ነው፣ አልፎ አልፎ ሳይሆን። ያንን በደንብ አድርጌ እንዳካፈልኳችሁ ታውቃላችሁ። ሌሎችም መመሪያ የሚሆኑን ሀሳቦች ሰጥቻችኋለሁኝ። ግን በዋናነት ጌታ ኢየሱስ ክርስቶስ የተናገራቸውን የመጨረሻ ዘመን ምልክቶች የራሳችን ከመጽሐፍ ቅዱስ ውስጥ ብናገኝና ብንረዳ እነኛ ምልክቶች በሙሉ በዓለም አቀፍ ደረጃ መፈጸም አለባቸው። ይህ መመሪያ እንደሚሆን አካፍያችሁ ነበረ። ከዛ የመጨረሻ ዘመን ምልክቶችን ደግሞ በዝርዝር በደንብ አድርገን አይተን ነበረ። ሁሉንም አሁን ላካፍላችሁ፣ ሁሉንም አሁን ልጠቅሳቸው አልችልም። ግን ስለ መጨረሻው ዘመን ምልክቶች ሁለት ሐሳቦችን አጥብቃችሁ ያዙ። አንዱ ጌታ ኢየሱስ ክርስቶስ ትውልዱ ሲገባ የምጣር መጀመሪያ ያላቸው ምልክቶች አሉ። ሁለተኛው ደግሞ ትውልዱ ሲያልቅ ያ ትውልድ ማለቁን የሚያመለክቱ ምልክቶች እንዳሉ ተገንዝበዋል። ይህ ሲሆን መጨረሻው እንደደረሰ እወቁ ይላል። ሌላውን ደግሞ ይህ የምጣር መጀመሪያ ነው ይላል። ስለዚህ መጀመሪያና መጨረሻ የሚሉትን ያላቸው ምልክቶች ለይተን መረዳት ይኖርብናል። እሱም በደንብ አይተናል። ሌላ በደንብ አድርገን ያየነው ስለ ጌታ ዳግም ምጽአት ስናጠና ልናደርገው የሚገባ ጥንቃቄ ወይም ጥንቃቄዎች አሉ ብያችኋለሁኝ። በተለይም ከአይሁዶች ስህተት መማር እንዳለብን በሰፊው አስገንዝቤያችኋለሁ። ከእነሱ የምንማረው ስህተት ምን እንደሆነ። በሁለተኛ ደረጃ ደግሞ የተለያዩ አመለካከቶች ስላሉ ስለ ጌታ ኢየሱስ ክርስቶስ ምጽአት በእነዚህ ምክንያት መከራከር፣ መለያየትና መጣላት ፈጽሞ እንደማይገባንም አስገንዝቤያችኋለሁኝ። ሆኖም እነኚህን አመለካከቶች ሁሉ በጥንቃቄ ማየት እንዳለብን አስገንዝቤያችኋለሁ፣ ደግሞም አካፍያችኋለሁኝ። ከዚህ ጋር ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት የተለያየ አመለካከት ያላቸው ጤናማ ክርስቲያኖች እንደሆኑም አካፍያችኋለሁ። ልብ ብላችሁ ከሆነ ሁሉም ጤናማ ክርስቲያኖች ናቸው። ስለ ትንቢት ስናጠና የተለያየ ሐሳብ፣ የተለያየ አቋም ሊኖረን ይችላል። ትንቢት ታሪክ አይደለምና፣ ስለዚህ ይሄንንም በጣም መገንዘብ አለብን ብያለሁኝ። ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት ሶስት የተለያዩ አመለካከቶች አሉ። አንደኛው ንጥቀት ከመከራ በፊት ይሆናል የሚሉ ይሄ pre-tribulation የሚባል አመለካከት ነው። ሁለተኛው ደግሞ ንጥቀት ከመከራው በኋላ ከሰባቱ የመከራ ዘመን በኋላ ነው የሚሉም አሉ። በሶስተኛ ደግሞ ንጥቀት በሰባቱ የመከራ ዘመን መሀል ላይ ይሆናል የሚሉ አሉ። ይህንን አካፍያችሁ ነበረ። ከዛ የተመለከትነው ሰባቱ የመከራ ዓመት እንዳለቀ 1000 ዓመት ነው የሚጀምረውና ስለ 1000 ዓመትም የተለያዩ አመለካከቶች እንዳሉ አስገንዝቤያችኋለሁ። ሶስት የተለያዩ አመለካከቶች አሉ። አንደኛው 1000 ዓመት ቃል በቃል አይኖርም የሚሉ አሉ። ምሳሌያዊ አባባል እንጂ ቃል በቃል የምንወስደው አይደለም የሚሉም አሉ። በሁለተኛ ደረጃ ደግሞ 1000 ዓመት የሚሆነው ከ1000 ዓመት በኋላ ነው። 1000 ዓመት የሚሆነው 1000 ዓመቱ ካለቀ በኋላ ነው ትንሣኤም የሚሆነው የሚሉ ደግሞ አሉ። እነኚህ post millennium የሚባሉ ናቸው። በሶስተኛ ደረጃ ደግሞ ክርስቶስ የሚመጣው ትንሣኤም የሚሆነው ከ1000 ዓመት በፊት ነው የሚሉ አሉ። የብዙዎቻችን አቋም ይሄ ሊሆን ይችላል። Premillennialism የሚባል አቋም ነው። ስለዚህም በደንብ በሰፊው አካፍያችሁ ነበረ። ምን ያህል እንደምታስታውሱ አላቅም። ከዛ እንግዲህ በቀጥታ ወደ ራእይ መጽሐፍ ነው የገባነው። ስለ መጨረሻው ዘመን ካጠናን በኋላ ስለ ራእይ መጽሐፍ ስናጠና የራእይ መጽሐፍ ከፋፍዬ ከፋፍዬ አሁንም በውስጡ ያሉትን ሀሳቦች ላስጨብጣችሁ እፈልጋለሁ። ምዕራፍ 1 በአጠቃላይ ዮሐንስ ከጌታ ከኢየሱስ ክርስቶስ ይህንን ራእይ እንዴት በቅደም ተከተልነት ወደ እሱ እንደመጣና እንደተቀበለ ይገልጻል። ለሰባቱ የኤሽያ ቤተ ክርስቲያናት የራሱን ሰላምታ ያቀርብና ከዛም ጌታ ኢየሱስ ክርስቶስን በእንዴት አይነት ታላቅ ክብር እንዳየው ይገልጽልናል። ከዛ ምዕራፍ 2 እና ምዕራፍ 3 ደግሞ ጌታ ኢየሱስ ክርስቶስ በዚህ በኤሽያ ላሉ ሰባቱ አብያተ ክርስቲያናት መላእክት ያስተላለፋቸው መልእክቶች ነበረ የተመለከትናቸው። በዚህ በሰባቱ የኤሽያ ቤተ ክርስቲያናት ያሉትን ሰባቱን መላእክቶች በሶስት ከፍለን አይተን ነበረ። በሶስት ቦታ ከፋፍለን ሶስት ቦታ categorize አድርገን አይተናል። እና አንደኛው ምንም አይነት መልካም ነገር ያልተገኘባቸው አሉ። እነዚህ ሁለት ቤተ ክርስቲያን መላእክቶች ናቸው። የሰርዴስ ቤተ ክርስቲያን መልአክ፣ ሰርዴንስ ቤተ ክርስቲያን መልአክ ሄዳችሁ ማየት ትችላላችሁ ራእይ ምዕራፍ 2 ላይ። በሁለተኛ በሎዶቅያ ቤተ ክርስቲያን የመጨረሻው መልእክት የተላለፈበት ቤተ ክርስቲያን መልአክ። እነኚህ ሁለቱ መላእክት የተባሉ የቤተ ክርስቲያን አገልጋዮች ምንም መልካም ነገር እንዳልተገኘባቸው እዛ ተጠቅሶ ታገኛላችሁ። ሁለተኛ categorize ያደረግነው ምንም ነቀፋ ደግሞ ያልተገኘባቸው ሁለት አሉ። እሱም በሰርሜኔስ ያለ የቤተ ክርስቲያን መልአክና በፊላዴልፊያ ቤተ ክርስቲያን ያለ መልአክ ነው። እነኚህ ሁለቱ ምንም አይነት ነቀፋ አልተገኘባቸውም። በሶስተኛ ደረጃ ሶስተኛ ቦታ የከፈልናቸው ሶስት ናቸው። በከፊል ነቀፋ በከፊል ደግሞ የተመሰገኑ አሉ። እና መጀመሪያው በኤፌሶን ቤተ ክርስቲያን ያለ መልአክ ነው። የመጀመሪያ ምዕራፍ 2 ላይ የምታገኙት ነው። ሁለተኛ ደግሞ በሴርጋሙን ቤተ ክርስቲያን ያለ መልአክ ነው። ሶስተኛው በቲያጥሮስ ቤተ ክርስቲያን ያለ መልአክ ነው። እነኚህ ሶስቱ የቤተ ክርስቲያን አገልጋዮች ግማሽ በነቀፋ እንደገና ግማሽ ደግሞ የተመሰገኑበት አገልግሎት እንዳላቸው ጌታ ኢየሱስ ክርስቶስ ይህን መልእክት አስተላልፏል። ወደ ምዕራፍ 4 እና ምዕራፍ 5 በምንሄድበት ጊዜ በእግዚአብሔር ዙፋን ዙሪያ አምልኮና ዝማሬዎች ሲካሄዱ ነው ያየው ዮሐንስ። እና ይህንን እንግዲህ ውስጡ ገብታችሁ ብትመለከቱ ነው። ይሄ ዘለዓለማዊ እውነት ነው። ከዛ ምዕራፍ 6 ከቁጥር 1 ጀምሮ እስከ ምዕራፍ 8 ቁጥር 5 ድረስ ሰባቱ ማኅተብ ሲፈታ ወይም ሲፈቱ የታዩ የተለያዩ ክስተቶችን ነው እዛ ውስጥ ያየው። ይህንን እንግዲህ ውስጡ ውስጡ ገብታችሁ ራሳችሁ መገንዘብ ትችላላችሁ። ምዕራፍ 8 ከቁጥር 6 እስከ ምዕራፍ 11 ቁጥር 19 ድረስ ሰባት መለከቶች ደግሞ ሲነፉ በምድር ላይ የሚከሰቱ መቅሰፍቶችን ነው ያየው። ሁሉም ሁለቱ በተለይ እነኛ ሁለቱ ምስክሮች በዚህ ጊዜ ነው፣ በእነኚህ ምዕራፍ ውስጥ ነው የምታዩቸው። ለ3 ዓመት ተኩል ማቅ ለብሰው ሲመሰክሩ የነበሩ ሁለቱ የእግዚአብሔር ነቢያት የተባሉ እንደገና 144,000 ከ12ቱ የእስራኤል ነገድ የታተሙትም በዚሁ አሁን በጠቀስኩት ምዕራፍ ውስጥ ነው። Specially ምዕራፍ 7 ላይ ታገኛላችሁ። ወደ ምዕራፍ 12 በምንሄድበት ጊዜ ፀሐይን የለበሰች፣ ጨረቃን ከእግሮቿ በታች የረገጠች፣ 12 አክሊል የደፋች፣ አሕዛብን በብረት በትር የሚገዛ ወንድ ልጅ ስትወልድ ወይም ልትወልድ ስትቃረብ ሰባት ራሶችና 10 ቀንዶች ያሉት ቀይ ዘንዶ ልጇ ሊውጥ ሲቀርብ ልጇ ደግሞ ወደ እግዚአብሔር ዙፋን ሲነጠቅና ሲወሰድ ይህንን ደግሞ አይቶ ነበረ ዮሐንስና። ስለዚህ ይቺ ሴት ማነች፣ ሴቲቱ ማነች የሚለውን በደንብ አድርገን ተመልክተናል። ለእኔ ልዩ የሆነ መረዳት፣ ልዩ የሆነ መገለጥ የምለው ይህን ነው። በሁለተኛ ደረጃ ደግሞ ልጁ ራሱ ማን ነው ከሚለው ጋራ ወደ እግዚአብሔር ዙፋንም መነጠቁ ምንድን ነው የሚያመለክተው የሚለውን በደንብ አይተናል። ከዚህም ጋር ተያይዘን ሴቲቱ ለ3 ዓመት ተኩል ወደ ምድረ በዳ ተወስዳ እንክብካቤ እንዲደረግላት ተደርጎ ነበረና ይሄስ ምንድን ነው የሚያመለክተው የሚለውን በደንብ አድርገን አይተናል። ከዛ በኋላ የተመለከትነው ነገር ይሄ ሰባት ራስ 10 ቀንዶች ያሉት ዘንዶ በጅራቱ የሰማይ ከዋክብትን 1/3 ወደ ምድር ስቦ እንደጣላቸው ነበረ ያየው ዮሐንስና እነኚህ ከዋክብቶች ምንን ያመለክታሉ የሚለውን አይተናል። ከዛ ወረድ ይልና ቀጥሎ ያየው፣ ወረድ ሲል ያልኳችሁ መጽሐፉ ላይ ማለቴ ነው። ቀጥሎ ያየው ሚካኤልና መላእክቱ ዘንዶውን እና ከመላእክቱ ጋር ሲዋጉ አይቶ ከዛ በኋላ ዘንዶውም መላእክቱም ወደ ምድር እንደተጣሉ በሰማይ ያላቸውን ስፍራ እንዳጡ እዛ ውስጥ ደግሞ ዮሐንስ ያየውን ገልጾልናል። ምዕራፍ 13 ላይ የምንመለከተው 7 ራሶችና 10 ቀንዶች ያሉት አውሬው ከባህር ሲወጣ ዘንዶው የራሱን ኃይል፣ ዙፋን፣ የራሱን ሙሉ ኃይል እና ስልጣን እንደሰጠው እንመለከታለን። እዛ ምዕራፍ ውስጥ ማለቴ ነው። ይህ አውሬ 12 ወር ያህል ይቅርታ 42 ወር ያህል በሰዎች ላይ እንዲሰለጥን፣ በዓለም ላይ ሁሉ እንዲገዛ፣ አሕዛብን በምድር ያሉ የተለያየ ቋንቋ የሚናገሩትን ሕዝቦችን በሙሉ እንዲገዛ ስልጣን እንደሰጠው ይሄ ዘንዶ ማለት ነው። ከዚህም ጋር ቅዱሳንን እንዲዋጋና ድል እንዲያደርጋቸው ይሄንን ደግሞ አይቷል ዮሐንስ። ከዚህ ጋር በተለይ በአውሬው ስም ተአምራትና ድንቅ የሚያደርግ ከምድር የወጣ ሐሰተኛ ነቢይ የሚለው የእሱን ዋነኛ ዋነኛ ክፋት የሚያስተላልፍ፣ የሚያስተናግድ፣ የሚያገለግል ይሄ ሐሰተኛ ነቢያት ዓለምን ሁሉ የሚያስት እንደሆነ እዛ ውስጥ ጠቅሶ ታገኛላችሁ። ምዕራፍ 14 ላይ ያየነው ከምድር የተዋጁ ደግሞ 144,000 በንጽህና የኖሩ ከሴቶች ጋር ያልረከሱ ይላቸዋል። ማንም ሊዘምረው የማይችለውን መዝሙር እየዘመሩ በጉ ወደሚሄድበት ሁሉ ሲከተሉት አይቷል። እነዚህ እነማን ናቸው የሚለውን በተለይ በምዕራፍ 7 ላይ 144,000 ከ12ቱ የእስራኤል ነገድ ከተዋጁት ጋር እያገናዘብን በደንብ አድርገን አይተናል። እነኚህ ደግሞ እነማን ናቸው የሚለውን የበለጠ በእግዚአብሔር ቃል ውስጥ አይተን ነበረ። በዚህ ምዕራፍ ውስጥ ደግሞ ሌላ ያየው ዮሐንስ ምዕራፍ 14 ላይ የመከሩ ጊዜ ደርሶ የመከሩን ጊዜ ጌታ ኢየሱስ ክርስቶስ ሲሰበስብ ማጭዱን ልኮ ይህንንም አይተናል። እነዚህ እነማንን እንደሚያመለክቱም በደንብ አድርገን ተመልክተን ነበረ እና ምዕራፍ 14 ላይ በደንብ አድርጋችሁ ገብታችሁ ብታዩ ጥሩ ነው። ምዕራፍ 15 እና ምዕራፍ 16 ሰባቱ የመጨረሻ መቅሰፍቶች በምድር ላይ ሲፈሱ በየተራ ሲፈሱ ነው ያየው። በየተራ እነኚህ ሰባቱ ጽዋዎች ሲፈሱ በምድር ላይ ያለው እልቂት የመጨረሻ የመጨረሻ የእግዚአብሔር ፍርድ ነው የምታዩትና እሱንም አንድ ሁለት ብለን ሰባቱም ሲፈቱ የነበረውን ክስተት በደንብ አድርገን ተመልክተናል። ምዕራፍ 15 እንደ መንደርደሪያ ሐሳብ ይወስደውና ምዕራፍ 16 ላይ ነው በዝርዝር የሚናገረው ወይም ደግሞ የጻፈልን ያየውን ራእይ። ምዕራፍ 17 ላይ የምንመለከተው በብዙ ውሃዎች ላይ የተቀመጠች በሰባት ራሶችና 10 ቀንዶች ባሉት ቀይ አውሬ ላይ የተቀመጠች ታላቂቱ ባቢሎን የተባለችው የአመንዝራዎች የምድር እርኩሰት እናት የተባለች ያቺ ሴት በሴት የተመሰለችው ማነች የሚለውን በደንብ አድርገን አይተናል። ለብዙ ክርስቲያኖች መጽሐፍ ቅዱስን ለሚያጠኑ በተለይ ራእይን ለሚያጠኑ ስለሷ ማንነት በጣም ብዙ ክርክሮች ተነስተዋል። ነገር ግን የዚችን ሴት መግለጫ ማንነት በደንብ አድርገን ካየን ማን እንደሆነች መሳሳት አንችልም ብዬ ባለፈው አካፍያችኋለሁኝ። በምዕራፍ 18 እስከ ምዕራፍ 19 ቁጥር 6 ላይ ደግሞ የዚችን ታላቂቱ ባቢሎን የተባለችውን የአመንዝራዎች እናት የርኩሰት ሁሉ እናት የተባለችውን ሴት ፍርድ እዛ ተዘርዝሮ ታያላችሁ። ፍርዷ በተለያየ አቅጣጫ በተለያየ ሁኔታ ተገልጧል። በጣም የከበደ ታላቅ ፍርድ በሷ ላይ እንደሚሆን ምክንያቱም የዓለምን ሁሉ ሕዝብ አቅፋ የያዘች፣ ርኩሰትን በምድር ላይ ያስፋፋች ይህቺ ሴት በእሷ ላይ የሚወርደውን የእግዚአብሔርን ጥፋትና እልቂት በደንብ አድርገን እዛ ውስጥ አይተናል። ይህቺ ሴት ቃል በቃል ይህቺ ናት ብዬ አልነገርኳችሁም፣ ግን እሷን መረዳት የምትችሉበትን ነጥቦች በግልጽ የምታውቁበትን መግለጫዎች አካፍያችሁ ነበረ። በዛ መሰረት ከሄዳችሁ ማን እንደሆነች በስም ጠቅሼ ባልነግራችሁ፣ ማንም በስም ባይጠቅስላችሁ ማወቅ የምትችሉ ነገር ነው። ሴንሲቲቭ ስለሆነ በስም ጠቅሼ ለመናገር አሁን ድፍረት የለኝም። ለዚህ ነው የራእይ መጽሐፍ በክፍል ውስጥ ባስተምር ጥሩ ነው የሚለው። የታወቁ የታመኑ ክርስቲያንና አገልጋዮችን ባገኝ በግልጽ ሁላችንም ማየት የምንችል ይሆናል። ምክንያቱም ስዕላዊ በሆነ ሁኔታ ነው ዮሐንስ ያቀረበልን። ምዕራፍ 19 ከቁጥር 7 እስከ ምዕራፍ 21 ለበጉ ሰርግ እና የጌታችን የኢየሱስ ክርስቶስ መገለጥ ለዮሐንስ እንዴት እንደተገለጠለት እዛ ውስጥ ገልጾልን ታያላችሁ። በዛ ውስጥ ለበጉ ሰርግ የተጠሩ ብፁዓን ናቸው ይላል እና ሙሽሪቱ ራሷን አዘጋጅታለች። እንደገና ደግሞ ሙሽራ የሆነው ኢየሱስ ክርስቶስ በጉ የተባለው እሱም ሊመጣ ነው። ወደ በጉ ሰርግ ደግሞ የተጠሩ ብፁዓን ናቸው ይላል። እነዚህ ወደ ሰርጉ የተጠሩ ብፁዓን የተባሉ እነማን ናቸው የሚለውን በደንብ አይተናል። ሙሽራዋ ማን እንደሆነች በጣም ግልጽ ነው፣ የሚያሻማ አይደለም። ቤተ ክርስቲያን ናት። ግን እነኛ ወደ ሰርጉ የተጠሩ ብፁዓን የተባሉ በተለይ እነማን እንደሆኑ ወይም እነማን እንደሚያመለክት አይተናል። በዚህ ውስጥ የምትመለከቱት አውሬውና ሐሰተኛ ነቢይ በሕይወት እያሉ ወደ እሳት ባህር ሲጣሉ ደግሞ ታያላችሁ። ጌታ ኢየሱስ ክርስቶስ ሲገለጥና ሲመጣ ሐሰተኛው ነቢይ እንደገና ይሄም አውሬ ተይዘው በሕይወት እያሉ ወደ እሳት ባህር ሲጣሉ ነው ያየው እና እንደ ሰው አልተገደሉም፣ አልሞቱም፣ በሕይወት እያሉ ነው። ይሄ ራሱ ምንን ያመለክታል የሚለውን በደንብ አድርገን ተመልክተን ነበረ። ለምን ሳይገደሉ ወደ እሳት ባህር ተጣሉ የሚለውን በደንብ አይተናል። ወደዛ አሁን ለመሄድ ጊዜ የለኝም። ከዛ በተረፈ ቀጥሎ በዚህ ምዕራፍ ውስጥ የምታዩት የምድር ነገስታት ከጌታ ከኢየሱስ ክርስቶስ አፍ በሚወጣው ስለት እንደጠፉ እንደተገደሉ ይናገርና የአውሬውን ምልክት በግንባራቸው በእጃቸው ላይ የተቀበሉትም ሁሉ እንደተጣሉ፣ እንደተቀሰፉ፣ እንዳለቁ በዚህ ክፍል ውስጥ ዮሐንስ ያየውን ጽፎልናል። እና እዚህ ላይ ወገኖች ሆይ ቆም ብላችሁ እንድታስቡ እፈልጋለሁ ስለ ወገኖቻችን። አውሬው የሚገለጥበት ጊዜ ቅርብ ነው። ስለዚህ የአውሬውን ምልክት የተቀበሉ ስርየት የሌለው ኃጢአት ስለሆነ ከዘላለም እስከ ዘላለም ከእግዚአብሔር መንግሥት ተጥለው ሲጠፉ ማየት ወገኖች እጅግ የሚከብድ ስለሆነ ጊዜው ሳያልፍ ማድረግ የሚገባንን ለማድረግ እንሩጥ። ምዕራፍ 20 ላይ የምትመለከቱት የ1000 ዓመት ግዛት ነው። በዚህ በ1000 ዓመት ግዛት ሰይጣን ለ1000 ዓመት እንደታሰረ ታያላችሁ፣ ታስሮ እንደተዘጋበት። ቅዱሳን ደግሞ 1000 ዓመት ከጌታ ከኢየሱስ ክርስቶስ ጋር እንደሚነግሱ እዛ ውስጥ አይቷል ዮሐንስ። ከዛ ቀጥሎ ሰይጣን ደግሞ ለጥቂት ጊዜ 1000 ዓመት ካለቀ በኋላ ሲፈታ አይቷል። እና ጎግና ማንጎግ እያሳተ ቅድስቲቱን ከተማ በምድር ያለችው ማለት ነው ሲከብ አይቶ ከሰማይ እሳት ወርዶ እነኚህን ጎግና ማንጎግ የተባለ ስፍር ቁጥር የሌላቸውን ሰራዊት የእግዚአብሔር እሳት እንደበላቻቸው አይቷል። እቺ ከተማ በነገራችሁ አዲስቱ ኢየሩሳሌም አይደለችም። ከዛ ዳቢሎስ አውሬውና ሐሰተኛ ነቢይ ወዳሉበት ወደ እሳት ባህር እንደተጣለ ነው ያየው። በቃ አለቀለት፣ ይሄ መጨረሻው ይሆናል። ከዛ ቀጥሎ ያየው የነጩ የዙፋን ፍርድ ነበረ ሲሆን ያየው። በዚህ በነጩ የዙፋን ፍርድ በሁለተኛ ትንሣኤ የተነሱ ኃጢአተኞች፣ የኃጢአተኞች ትንሣኤ ከ1000 ዓመት ግዛት በኋላ የተነሱትን ነው። በነጩ ዙፋን ፍርድ ቆመው ዘለዓለማዊ ፍርድ ሲቀበሉ ያየው። ከዛ ምዕራፍ 21 ላይ ዮሐንስ ያየው አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ ሲፈጠር አየ። አዲስ ሰማይና አዲስ ምድር እንደሚፈጠር ኢሳይያስ ምዕራፍ 65 ላይ ባለፈው ጊዜ አይተናል። ጴጥሮስም ይሄንኑ ደግሞታል። ስለዚህ የዚህ ትንቢት የዚህ የተስፋ ቃል ሲፈጸም እሱ ደግሞ በራእይ ያየ አዲስ ሰማይና አዲስ ምድር ሲፈጠር ተመልክቶ ነበረ። ከዛ በኋላ ነው እቺ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ከሰማይ ስትወርድ ያየው። ወርዳ አዲስ ምድር እና አዲስ ሰማይ በተፈጠረበት በዚህ በአዲስ ምድር ላይ ነው ይቺ አዲሲቱ ኢየሩሳሌም ቅድስቲቱ ከተማ ለባሏ እንደተሸለመች ሙሽራ ስትወርድ ያየው። ለባሏ እንደተሸለመች ሙሽራ ውብና ድንቅ ሆና ስትወርድ ያየው ከተማይቱን ነው ያየው። ይቺ ከተማዊቱ ናት፣ ከበጉ ሚስት ጋር እንዳናምታታው። ምዕራፍ 22 ላይ እዚህ ጋር የምንመለከተው በአጠቃላይ በአዲሲቱ ኢየሩሳሌም ያለውን ሕይወት ነው የሚናገረው። እዛ ውስጥ በዛች ከተማ ውስጥ የሕይወት ውሃ ሲፈስ ያያል። በወንዞቹ ዳርና ዳር ደግሞ ዛፎች፣ የሕይወት ዛፍ ሲበቅሉ ያያል፣ በየወሩ ፍሬ የሚያፈሩ። እቺ ከተማ በእንዴት አይነት ውብና ድንቅ በሆኑ ዕንቁዎች እንደተሰራች ያይና ያስደንቃል። እስከዚህ ነው እንግዲህ የተመለከትነው ወገኖቹ። ይቺ ድንቅ የሆነች አዲስቱ ኢየሩሳሌም ውብ የሆነች ለእኔና ለእናንተ የተዘጋጀች ስለሆነ ራሳችንን እናዘጋጅ። የበጉ ሚስት ራሷን አዘጋጅታለች ተብሏልና ራሳችንን እናዘጋጅ። እግዚአብሔር አምላካችንን አመሰግናለሁኝ። በሚቀጥለው ሳምንት ደግሞ ሌላ እጅግ የሚጠቅማችሁን ይዤ እቀርባለሁኝ። ተዘጋጁ። ጌታ እግዚአብሔር የተባረከ ይሁን። እግዚአብሔርን አመሰግናለሁኝ። እግዚአብሔር በሰላም ያገናኘን። ደህና ክረሙ።